ወዶ አያውቅም። በጣም አደገኛ ነገር ውስጥ ወድቃል። እንግዳ ጋር መጥቶ ዘሎ ሞባይሉን ሊነጣ መነጽርህን ሊነካካ ይችላል፣ ምናምን ሸሚዝህን ሊያስተካክልልህ ይችላል፣ እዚህ ላይ ቁጭ ሊል ይችላል።
አደብ አይደለም።
አትጨነቅ።
ከእንግዳ ጋር ግን እንዲህ አደብ ነው እንዴ?
አዎ አደብ ነው። ከፍ ሲሉ ለምሳሌ 15 16 ምናምን ዓመት ልጅ ቁም ነገር ቁም ነገር ሲያጫውትህ እንዲህ ነው ደስ የሚለው። በአላህ።
ልጆች ምንጊዜም ልጆች ናቸው። ይህንን አንርሳ። بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وآله وسلم። የምንወዳችሁ እንዴት ከረማችሁ? ሳምንታችሁ እንዴት አለፈ? በያላችሁበት ሰላምታችን ይድረሳችሁ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ? ወላጅም ሙረቢም ሐኪምም ሆናችሁ ሳምንቱን ያሳለፋችሁ፣ ሙስሊሕ ሆናችሁ ሳምንቱን ያሳለፋችሁ፣ እንደዚሁም መምህርም ለመሆን ሞክራችሁ ሳምንቱን በየቤታችሁ ተፍ ተፍ ስትሉ ያሳለፋችሁ ሙረቢ ወሙረቢያት እንዴት ናችሁ? ሁሉ ኸይር ነው ኢንሻአላህ። እንግዲህ ያለፈው ሳምንት በእርግጠኝነት የልምምድ የሙከራ ጊዜ እንደነበረ ተስፋ አደርጋለሁኝ። በተቃራኒው በአሉታዊ መንገድ ሲገለጽ የነበረ ደግሞ አንድ character አንስተናል። የመርማሪነት character ወይም ደግሞ ልጅን እንደ ተጠርጣሪ እያሰቡ ማዋከብ፣ እውነቱን እንዲያወጣ ማስገደድ፣ መጫን በተለያዩ ዘዴዎችና ስልቶች ማለት ነው። ይህ በትክክል ልጆችን አዎንታዊ ባህሪ የሚያላብስ ሳይሆን በተቃራኒው ህመማቸውን እንዲደብቁ የሚያደርግ ነው ብለን ባለፈው ሳምንትም ስናነሳ ነበር። እንግዲህ የአዎንታዊ ሙረቢነት መሰረታዊ መገለጫዎችን ባለፈው ሳምንት አይተናል። በእርግጠኝነት ሶስቱንም አይነት ባህሪያት ለመላበስ ስትሞክሩ እንደቆያችሁ፣ እንደከረማችሁ፣ እንደታገላችሁም ጭምር ተስፋ አደርጋለሁ። ውጤቱን ብትነግሩን ደስ ያሰኘናል። ባለፈውም ደጋግመን እንደምናነሳው ተርቢያ ዛሬ ተዘርቶ ነገ ብቅ የሚል ቡቃያ አይደለም፣ ጊዜ ሊወስድ ይችላል ብለናል። ራሱ እኛ ይህንን character እየተለማመድን ልጆቻችን ሊደነቁ ሊገረሙ እንደሚችሉ ተስፋ አደርጋለሁኝ። እዛ ላይ እንደውም ኡስታዝ የሆነ ነገር ቢለን ደስ ይለኛል። ልክ ሐኪም መሆን ስሞክር ላለፉት አስራ ምናምን ዓመታት ዘንግቼ ወይም ትቼ ይሄ ነገር ባለማወቄ ዛሬ መለስ ብዬ ልጄን ልክ እንደ ሐኪም እሱን እንደ ታማሚ ለማከም ስሞክር ልጁ ላይ የሚፈጠረውን ስሜት ብትነግሩን ደስ ይላል። ቤት ውስጥ ምን እንዳጋጠማችሁ ብናወራበት በጣም ደስ ይለናል። በእርግጠኝነት ብዙ አዳዲስ ነገሮችን እንዳያችሁ ተስፋ አደርጋለሁኝ። ቀሪ ነጥቦች አሉን። ዛሬ ሰፋ ያለ ነገር ስለ